ምናልባት ባዶ እጅህን ነው እንደ የምትመጣው ቤተሰቦች ጋር ምናምን የቤተሰቦችህን ቤት አታሳድስላቸውም ወይ ደግሞ ሌላ አትሰራላቸውም ወይ ምናምን ብላችሁ ብዙ አስተያየት ሰጥታችሁኛል።
Kamisee buusanii yoo gurguratanii.
እንግዲህ ከሚሴ አውርዶ ቢሸጡኝ ለራሱ አላቅም ነው የምትለው።
Yaliji.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዲና ያሊ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ወደ እናቴ ቤት መጥቻለሁኝ፣ ማለቴ ወደ ገጠር ከሚሴ እና ረመዳን ገብቷል። አልሐምዱሊላህ። እንግዲህ ያው እንደምታዩት ነው እያደከመን ነው፣ በጣም እያላበን ነው። እንደምታዩት ደግሞ ሰሞኑን ሀገራችን ላይ በጣም ሙቀት ስለሆነ፣ በጣም ፀሐይ ስለሆነ በጣም ሙቀት አለ። ዛሬ ቤተሰቦቼ ጋር መጥቻለሁኝ። እንዲሁም ረመዳን ራስ አስር ማለት ነው። እናቴ ደግሞ ስመጣ ቤት የለችም፣ በጣም አዝኛለሁ። አሁን ግን ትመጣለች ብሎኛል፣ እየጠበቅኩኝ ነው። ገበያ ሂዳለች። ዛሬ የሆነ ገበያ አለ። እዛ እንግዲህ አንዳንድ አስቤዛዎችን ልትሞላ ልታሟላ ሂዳለች አሉኝ። የምታዩት እዚህ ጋር አንድ ወንድሜ ቆሟል። ይኸው እስኪ ይሄን ወንድሜን ጋብዝልኝ በእናትህ። በጣም ሙቀት አለ፣ ባብ ሙቆታል፣ በቃ ሙቆታል ወንድሜ። እንግዲህ እኔ በልጅነቴ እንደዚህ ነበርኩኝ፣ ምንም ጥርጥር የለውም ይሄ። እና እስኪ አብራችሁኝ ሁኑ፣ ቪዲዮን like አድርጉት። ያው እንግዲህ ግዴታ ማቅረብ ስላለብኝ ነው እንጂ አሁን ላይ እንደዚህ ማቅረብ ያዝኩት። ብታዩት ያለሁበትን ሁኔታ ብታዩ በጣም ደክም ያለሁኝ። እንግዲህ እንዳልኳችሁም ፀሐይ ስለሆነ በዛ ላይ ደግሞ ትውልድ ቦታ ስትመጪ እንግዲህ ምንም ቢሆን ያው የሚያበረታታሽ ነገር አይጠፋም። ምናልባት ባዶ እጅህን ነው እንደ የምትመጣው ቤተሰቦች ጋር ምናምን ስለምትሉኝ፣ ያው እንግዲህ ቤተሰብ ስለሆነ ሁላችንም ስለሚያሳስባችሁ ስለምትጨነቁ ባዶ እጄ እንዳልሆንኩኝ ላሳያችሁ ፈልጌ ነው። ምክንያቱም አንድ ጊዜ ስንመጣ በቃ እርግጠኛ ስላላሳየን መሰለኝ እንዴት ባዶ እጃችሁን ምናምን የሚል comment ና እንትን ትችት ብዙ አይቻለሁኝ። አጋጣሚ ዛሬ ባዶ እጄን አልመጣሁም። እንግዲህ ዘይት ይዤላታለሁ ለእናቴ ነው። ተምርም ይዤላችኋለሁ ለማፍጠሪያ ማለት ነው። ስኳር ይዣለሁኝ፣ እንዲሁም ቡና ይዤላችኋለሁ። በቃ ሌሎችም የሚያስፈልጉ አንዳንድ ነገሮችን ይዤላታለሁኝ። እንግዲህ ይሄም ለእናቴ ነው ወይ ደግሞ እንግዲህ ለዚሁ ለእነሱ ስለሆነ ይዤላት መጥቻለሁኝ። አጋጣሚ እናቴ እንደምመጣ አታውቅም። ድንገት ነበር እኔ የመጣሁት፣ ያላገኛት የፈለግኩት እንደጠፋሁኝና ምናምንም ለሰው መልእክት ምናምን ልካብኝ ነበረ። እኔ ያንንም በማሰብ ድንገት ነበር የመጣሁት ቤት። አጋጣሚ ገበያ ሄዳለች አሉኝ። እንግዲህ ያው እየጠበኳት ነው፣ ትመጣለች ብዬ አስባለሁኝ። የሄደችውም ገበያ ሩቅ አይደለም፣ አንድ 20 ደቂቃ 30 ደቂቃ የእግር መንገድ። ያው ገጠር ኑሮ ታውቃላችሁ እንግዲህ ምንም አዲስ ነገር አለ አይደለ? ደግሞ ገጠር ኑሮ ይታወቃል።
ግልጽ ነው።
የእግር መንገድ አለ። እና እዛ ሄዳለች፣ እየጠበኳት ነው። ይሄን ወንድሜ ብቻ ነው ያገኘሁት። አንድ ደግሞ ትንሿ እህቴ ናት። ሌላ አንድም የለም፣ በቃ አባቴም የለም፣ ሁሉም ሄደዋል። ልመለስ ለዋል ልመለስ ለዋል እያልኩ በጣም ተዋዛግቤያለሁ። እንግዲህ ከተማ የለመደ ሰው አይችልም፣ ወላሂ ከተማ የለመደ ሰው አይችልም። እኔ በጣም እየገፋኝ ነው። ብዙ ሀጃዎች አሉ።
ማን ያስተማር?
ሙባረክ በተለይ ሊገለኝ ሊገለኝ። እስኪ አሁን አንድ የምጠይቃችሁ ጥያቄ አለኝ። ምን ብጠይቃችሁ አይመልሱልኝ። ይሄ አንተን እዚህ ይዤ ማዋል ፈልጌ ነበረ። ምንም ምሳ ብቻ በቃ እንደው የተገኘውን አብልቼ እንዴ እስከ መግሪብ ድረስ እዚህ ባውልህ እንዴ ይዋልልሃል?
ኧረ መግሪብ መግሪብ ድረስ ኢንሻአላህ ዙሁር።
ዙሁር።
ኧረ በቃ ምክንያቱም እንትን እዛ መስገድ ብንሰግድ ደስ ይለኛል እንደኔ። ያው ደግሞ በዋናነት ደግሞ ያው እናቴም ብለህ ነው የመጣው። ግን
እኔ እኮ በቃ ግራ ገባኝ። ልጠብቃት ነው በቃ።
እናቴም ብለህ እስከመጣ
አንድ የእናቴ አክስት ደግሞ የአባቴ አክስት መታለች። Akkami?
Yaliji.
Akkami? Naguma? Akkami? Naguma? Fayyaadha? Akkami? Naguma miti?
Misha.
Fayyaa naguma?
Misha.
Akkami?
Jette benna dhiba kudhoo iddiin mana. Ee bilbilta jedhe.
Si dubbisteesi?
Akko terrebe dubbisi jedheetti. Lakka ishiin duufu nyaa'utti dhahani.
ያስታወቂያቸው አላውቅም። ማለቴ አባቴ ብቻ መሰለኝ አንድ ጊዜ ተዋውቁልኝ ብዬ ያመጣሁት። አጋጣሚ ደግሞ እዚህ ጋር የአባቴ አክስት የባለፈው ሟቹ አያቴ እህት ማለት ነው። ለኔ ያው እኔ የምላት ያው እንደ አያቴ ነው የምጠራት። የአያቴ እህት ናቸው እነዚህ። እንግዲህ ተዋወቋቸው ለማለት ፈልጌ ነው። በጣም ነው የሚወዱኝ፣ እኔም በጣም ነው የምወዳቸው። በቃ አሁን ሲያገኙ ለራሱ በጣም ነው ያለቀሱት። ከተገናኘን እኮ ገና ወር ምናምን ቢያልፈን ነው አልቆየም። ግን በቃ ብዙ ጊዜ እንደቆየ ምናምን በጣም እንግዲህ ታውቃላችሁ፣ እኛ ብዙ ጊዜ ከተማ ላይ ያለ ሰው ልቡ ደረቅ ነው እንጂ ገጠር ላይ ያለ ሰው አይችልም። በጣም ሰው ይወዳል አይደል? የሰው ፍቅር አላቸው። እንግዲህ አማርኛ ምንም አያውቁም። እኔ የማወራው ለራሱ እየሰሙ አይደለም፣ እየገባቸው አይደለም።
አማርኛ ዜሮ ናቸው።
አማርኛ ዜሮ ናቸው። እንግዲህ ኢንሻአላህ አስለምዳቸዋለሁ እኔ ከዚህ በኋላ። አዳዴ እንድበቱ እንድበቱ እንዴቱ?
Sidaama moo? Hin beeku. Oduu nuna gurguratan. Mucaaleen teenya ila namni la haaruu beeka. Garuu beeka. Maal anuma siyaa adaade takkallee naatu hin beeku. Kamisee buusanii ona gurguratan hin beeku.
እንግዲህ ከሚሴ አውርዶ ቢሸጡኝ ለራሱ አላቅም ነው የምትለው።
Hin beeku. Sanii achi hundinuu haaroon.
ወንድሞቼ እንዳለ ይችላሉ እያለች ነው። የኔ አያትም ይችል ነበር ትንሽ የተወሰነ፣ እኔ ደግሞ ምንም አልችልም፣ ቢሸጡኝ ለራሱ የማውቀው ነገር የለም እያለች ነው። አንድ የሆነ ከዚህ በፊት እናንተ ብዙ ጊዜ comment ላይና እንዲሁም እንደ ግልም አስተያየት ስትሰጡኝ የነበረ ነገር አሁን ላነሳ ፈልጌ ነው። አሁን ሙባረክ ወንድሜ ፊት ማለት ነው። እሱ ምንድነው አሌ ለምንድነው የቤተሰቦችን ቤት አታሳድስላቸውም ወይ ደግሞ ሌላ አትሰራላቸውም ወይ ምናምን ብላችሁ ብዙ አስተያየት ሰጥታችሁኛል። ይሄንን አስተያየት ደግሞ እኔ እንደ ቁም ነገር ተቀብዬው እስካሁን ድረስ በውስጤ ይዤዋለሁኝ ማለት ነው ቀኑ እስከሚደርስ። እና አጋጣሚ ሙባረክ ጋርም እንደዚሁ ስናወራ ይሄንን ነገር አነሳንና ለወደፊት እንዴት ነው፣ ምን አስበሃል፣ እንዴት እናድርግ የሚለው ነገር ስንወያይ ነበር ማለት ነው። እኔ እንደ ራሴ ኢንሻአላህ አንዳንድ ነገሮችን ሳስተካክል ነው የቆየሁት። ግን ይሄ ነገር አሁን ሰው ጨርሻለሁ፣ ትንሽ ነው። ከዚህ በኋላ ግን ይሄንን ቤት አፍርሼ በዚህ ከቆርቆሮን ይሄንን ተጠቅሜ እንዲሁም እንጨቱን ከዚሁ የተወሰነ ተጠቅሜ ሌላ የሚጨመር ነገር ጨምሬ ሌላ ትንሽ በተለየ ዲዛይን ልሰራላቸው አስቤ አቅጄ አባቴም ለራሱ አማክሬው እንዲሁም እንትን ብዬ ጨርሻለሁ። ቀን ነው የምንጠብቀው እና ይሄንን ነገር ደግሞ እኔ ምን ያህል ትክክል እንደሆነ ግልጽ እንድታደርግላቸው ነው የምፈልገው። እስኪ።
አዎ፣ እንግዲህ ያው እንደሚታወቀው የገጠራማ ቦታ አካባቢ ላይ ያው ሁላችንም መቼም ያው ከኢትዮጵያ ላይ ብዙ ጊዜ ከተማ ያን ያህል የሚባል ነገር የለም። አብዛኛው ማህበረሰባችን ገጠር እንደመሆኑ ያው ከገጠር ላይ ብዙ ነገሮችን ማግኘት ትንሽ ከበድ ይላል። በአሁኑ ሰዓት ያው እንጨት ነው። እንጨት ደግሞ
አዳዴ nagaa.
ያው በአሁኑ ሰዓት
Fayyaa naguma akkam isin?
ትንሽ የሚቸግረው
Nagaa alhamdulillah, sin naguma miti?
ሌላው ነገር ያው እዚሁ ያለ ነገር ነውና ከከተማ ደግሞ የተወሰኑ ነገሮች ተሟልቶ
Naguma Naguma deessa, alhamdulillah. Alhamdulillah, hundinuu lammanuu nagaa qaban. Naguma naguma. Ammu kanaan dhufee bara ayyan muka bayaati buuteetti jedhan.
ያው ቢያንስ ከተማና ገጠር ማለት ነው አንድ አይደለም። አብዛኛው ገጠር ላይ ቤት ሲሰራ እንደዚህ ማለት ነው ብዙ አትቸገርም። ቤት እንደዚህ የሚሰራው ማለት ነው የገጠሩ ማህበረሰብ ተሰባስቦ በአንድ ሆኖ የሆነ ቤት ሲሰራ አብሮ እንደዚህ፣ የሆነ ቤት ሲሰራ እንደዚህ አብሮ ነገር ነውና social affair ኣቸው በጣም safe ነውና አሪፍ ነው።